የኢየሱስ ክርስቶስ የስቅለት በዓል በተለያዩ መንፈሳዊ ስነ ስርዓቶች በየአብያተ ክርስቲያናቱ ተከብሯል። በበዓሉም ክርስቲያን ምዕመኑ ለኢትዮጵያውያን ለዓለም ሰላም ጭምር መስፈን በጸሎት በስግደትና በሌሎች ስነ ስርዓቶችም ነው ለፈጣሪው ተማጽኖን ሲያቀርብ የዋለው። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው ብርሃን እያየሁ ነው።
የኢየሱስ ክርስቶስ የስቅለት በዓልን ክርስቲያን ምዕመኑ በየአብያተ ክርስቲያናቱ በተለያዩ መንፈሳዊ ስርዓቶች አክብሯል። ለኢትዮጵያ ለዓለም ሰላምና ደህንነት ምዕመኑ ፈጣሪውን በጾም በጸሎትና በስግደትም ተማጽኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮችም በዓሉን በሚዘክሩ የወንጌላት ምዕራፎች ንባባትና ሌሎች ስነ ስርዓቶችም በማከናወን በዓሉን አክብረዋል። ስነ ስቅለቱን በሚያወሱ የመጽሐፍ ጥቅሶች፣ መዝሙርና በሌሎችም መንፈሳዊ ስነ ስርዓቶች ያከበሩት ደግሞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናን ናቸው። በምህላ በጸሎትና በመዝሙር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምዕመናን በዓሉን አክብረዋል። በዓሉም በየእምነት ተቋማቱ የሃይማኖት አባቶች ተመርቷል።
በዓሉን በተመለከተ በተለይም ደግሞ ምዕመናን ከኢየሱስ ክርስቶስ ስቅለት ምን ሊማሩ ይገባል በሚለው ጉዳይ ላይ ተጨማሪ መረጃ ሊሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔ መምህር የሆኑትን መጋቤ ብሉይ አእምሮ ዘውዴን እዚህ ስቱዲዮ ጋብዘናቸዋል። መጋቤ ብሉይ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የኢየሱስ ክርስቶስ የስቅለት በዓል ዛሬ ተከብሯልና አንዱ ደግሞ የዚህ በዓል መከበር ኢየሱስ ክርስቶስ በመስቀል ላይ ሆኖ ካሳየው ትምህርት ይቅርታ ነው። ለመሆኑ መጋቤ ብሉይ አእምሮ ይሄ የይቅርታ ኢየሱስ ክርስቶስ ማድረግን በተመለከተ በተደጋጋሚ ይነሳልና እርስዎ ይህን ሀሳብ እስኪ አጠር ባለ መልኩ ቢያፍታቱልን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወሰላም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል አደረሳችሁ። በዓሉ ሰፊ ትምህርትና ሰፊ ስርዓቶች የሚሰጡበት ቀን ነው። ወደ ዋናው ጉዳይም ይቅርታ ስለሆነ የበዓሉም አንኳር ምስጢር የሚገኘው እዚያ ላይ ስለሆነ የዮሐንስ ወንጌል ምዕራፍ 12 ቁጥር 34 ላይ እምከመ ተለአልኩ እምድር እስህብ ኩሎ ሀቤየ፣ ከምድር ከፍ ከሰማይ ዝቅ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እሰበስባለሁ። የዛሬው በዓል የመሰብሰብ የማቀፍ በዓል ነው። በመስቀል ላይ በተሰቀለበት ሰዓት ከሰባት ቃላቶቹን ተናግሯል። ከሰባት ቃላቶቹ ግን ዋናው መጨረሻ ክርስቶስ ከዚህ ምድር አስተምሮ ብዙ ነገሮችን ትቶልን ከሄደው መካከል አንዱ ይቅርታ ነው። አባ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። በጣም ከባድ ቃል ነው። ልብሱን የገፈፉትን የገረፉትን፣ ውሃ ስጡ ሲላቸው መራራ ሐሞት ያጠጡትን፣ ውሃ ሲጠይቃቸው እነሱ መራራ ሐሞት ያጠጡትን፣ ያን ሁሉ መከራ ያደረሱበትን የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ ባህሪ አባቱ ከባህሪ አባቱ ከእግዚአብሔር ጋር ከራሱ ጋር አስታርቋቸዋል። ይህንን ቃል ለኛ በመስቀል ላይ ሆኖ ተቸንክሮ እኮ ነው የተናገረው። በቢስማር እየተወጋ በራሱ ላይ የሾህ አክሊል ደፍቶ እሱ እንደዚህ ያደረጉበትን ይቅርታ ካለ እኛ ከክርስቶስ ይቅርታን፣ ሰላምን፣ ፍቅርን፣ አንድነትን፣ መረዳዳትን፣ መስጠትን ዛሬ ትልቁ በዓል ከይቅርታ ጋር ተያይዞ ራሱን ዘንበል አድርጎ ነፍሱን ሰጠ። ነፍሱን ሰጥቶ የእኛን ነፍስ ተቀበለ። ስለዚህ የበዓሉ አንኳር ምስጢር የይቅርታ ቀን ስለሆነ ሁላችንም ይቅርታ ማድረግ አለብን። ክርስቶስ ሰላምን፣ ፍቅርን፣ አንድነትን፣ ይቅርታን ነው ሰጥቶን የሄደ።
በአጠቃላይ ስቅለቱ ምን ይነግረናል?
የኢየሱስ ክርስቶስ ስቅለት የሚነግረን በአጠቃላይ የኢየሱስ ክርስቶስን ስቅለት የሰው ልጆች ብቻ አይደሉም የሚያከብሩት። ድንጋዩ ያከብረዋል። ድንጋዩ ፀሐይ ታከብረዋለች፣ ጨረቃ ታከብረዋለች፣ ፍጥረታት ሁሉ ያከብሩታል። ለምን? የሁሉ ፈጣሪ ስለሆነ። ቅድም መግቢያ ላይ እንዳልኩት ከምድር ከፍ ብዬ በተሰቀሉ ጊዜ ሁሉን እሰበስባለሁ ነው ያለ። ነገድ፣ ዘር፣ ቋንቋ፣ አካባቢ፣ ምንም ሳይለየው ሁሉንም ነው ያለው። ሁሉን ማለት እንግዲህ የሚያምነውን ሁሉ፣ ሰው የሆነውን ሁሉ፣ የሰውን ዘር ሁሉ፣ የዓለም መድኃኔ ዓለም ማለት እኮ የዓለም መድኃኒት ማለት ነው። የሁሉ አባት የሁሉ ጌታ ስለሆነ ሁሉን ነው የሰበሰበ። ሙታንን ከመቃብር አወጣቸው፣ አስነሳቸው። ወደ ሲኦል ወርዶ የታሰሩትን እሱ ሲታሰር ታስሮ ነው ያስፈታን ማለት ነው። መራራ ሐሞት ሲጠጣ እኛ ጣፋጭ፣ እሱ ሲገፈፍ እኛ ለብሰናል። ዛሬ የመስጠት የመልበስ የክርስቶስ የፍቅሩን መጨረሻ የፍቅሩን ጥግ።
በዓሉንስ እንዴት አድርገው ተረድተው ይመልሱት የሚለው እናንሳ በመጨረሻ።
እሺ
በዓሉን እንዴት አድርገው ያሳልፉ ምዕመናን? እንግዲህ ብዙ ችግሮች አሉ በሀገሪቱ ላይ፣ መርዳት ያለባቸው ሰዎች አሉና እንዴት ይለፍ የሚለውን በመጨረሻ እናንሳ።
ምእመናን፣ እሺ ከምድር ከፍ ብዬ በተሰቀሉ ጊዜ ሁሉን እሰበስባለሁ እንዳለ በተለይ በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ሌሎቹም የሚያከብሩት በዓል ነው። ይህንን በዓል ስናከብር ግን ክርስቶስ ዓለምን ሁሉ አንድ ያደረገበት፣ የሰበሰበበት፣ የሳበበት ስለሆነ በይቅርታና በፍቅር ሁነን ክርስቶስ ነፍሱን ለእኛ እንደሰጠ እኛ ደግሞ ካለን ላይ አሁን ካለው ነባራዊ ሁኔታ የተነሳ ብዙ ረሃብተኛ እህት ወንድሞች አሉን፣ የሃይማኖት አባቶች አሉን። በተለያየ መንገድ መፈናቀል አለ። በተለይ ከወቅቱ ጋር ተያይዞ ብዙ ችግረኞች ያሉበት ወቅት ስለሆነ ክርስቶስ ነፍሱን እንደሰጠን እኛ ደግሞ ካለን ላይ በመስጠት ምእመናን በዚህ ማክበር አለባቸው ማለት ነው።
መልካም መልካም። መጋቤ ብሉይ አእምሮ ዘውዴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔ መምህር፣ ለጊዜውም ለሀሳቡም አመሰግናለሁ። መልካም የትንሣኤ በዓል ከወዲሁ እመኝልዎታለሁ።
እሺ የቅኔ መምህር ብቻ አይደለሁም። ምናልባት አንዱን ሰጠው ነው እንጂ የብሉይ ኪዳን፣ የአዲስ ኪዳን፣ ሌሎቹም የሙያ ዘርፎች አሉ።
ይሁን፣
ይሁን፣ እናመሰግናለን።
እግዜር ይስጥልን።